አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ከተፍ ብያለሁ ውዶቼ። እንግዲህ ሰይዱ ምን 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 አለ ሰይዱ? እንዴት ነው ይሄን ሴት እኮ አተራመሰው ወይኔ! እና ውዶቼ እንግዲህ ሰይድ እንዳለውም እኔ ለእኔ ያልኳት ሴት ይዤ ነው መቀርብ ብሎ ነበረ። እሱ ያላትን ሴት ይዞ ከተፍ ብሎልና ማለት ነው። እንግዲህ እነ ቤዛ እነ ሀዩ ቀርተው አሁን ደግሞ ይዞ ከተፍ ብሏል ማለት ነው። ገና ልጅ ህፃን የሆነች እንግዲህ እንደ incubator ልጅ የምትወልድ ብሏል። እንደ incubator የምትፈለፍልልኝ ልጅ ከ50 ልጅ ያላነሰ የምትወልድልኝ ሲል ነበር ማለት ነው። እንግዲህ እንኳን 50 ልጅ ሌላም ትወልድልሃለች ማለት ነው። ማሻአላህ ማሻአላህ ተባረክ ረህማን። ለማንኛውም ጥሩ ነው፣ ጥሩ ነው እላለሁ። እኔ ቁሜ ልቀር እንዴ ዝም ብዬ ማግባት አለብኝ እያለ ነበር። ያም አንዳንድ comment ላይ ግን ገብቼ ሳያችሁ comment ኦች አሽቃባጭ ናችሁ ወላሂ የምታሽቃብጡትና ሀዛዳችሁ እንደዚህ ነው፣ ሀዝመታችሁ እንደዚህ ነው። ውይ የሰላም እኔ እንጃ። አንዳንድ ሰዎች ግን የምጽፉት comment ግን በጣም ያሳዝናል። ከምር ለእሱ እንዲህ ነው ስታምር እንዲህ ናት ደግሞ ሽማያ ስር ገብታችሁ ርባ ሰላም እንደዚህ መሆን የለባችሁ ማለት ነው ውዶችዬ። መሻላህ እንግዲህ መልካም ጋብቻ። እንግዲህ እኛ ምን ነገ እሑድ ነው እንዲሰርጉ ነገ እሑድ ይመስለኛል። እስኪ ቪዲዮውን ተከታተል እንመለስ።
ነገ ሳይሆን የእውነት ማለት ነው ሳይታደፍ ሰርግ ይሁን ወይስ ዝም ብለን ኒካ ምናምን ብቻ?
ኧረ ሰርግ አሪፍ ነው። እኔ አሁን አዎ ቆንጆ ነው።
ሰርግ ቆንጆ ነው።
ቬሎ ምናምን ለብሼ ምናምን እንደዛ
ምናምን ለባብሰሽ ፏ ብትን ብለሽ
አሪፍ ነው።
እንድንጋባ ትፈልጊያለሽ?
አዎ በጣም።
እሺ፣ ግን አንድ የምንስማማው ነገር አለ። አንቺን ብቻ አግኝቼ አልቀመጥም እኔ። አንቺን ካገባሁ በኋላ ያው ሱመያ አልመለስም ብላለች። አንቺን ካገባሁ በኋላ አንቺ አንድ ነሻ፣ ሶስት ትፈልጋለሁ።
ኧረ እኔ አይፈልግም።
ምን?
መሳኖ አይፈልግም።
መሳኖ?
ወላሂ እኔ አይፈልግም።
ለምን?
ኧረ ሶስት ሶስት ሴቶች ኧረ እኔ ይሞታል ይሻላል።
እና ምን ችግር አለው?
ኧረ ይሞት ወላሂ ኧረ እኔ አይፈልግም።
ኧረ አርሰናል አለሽ? አርሰናል አርሰናል ቤተሰቦች።
ኧረ አርሰናል ምንም ምንም ችግር የለም። እኔ ባሌ አንተ አንድ አንድ ብቻ።
እኛ አርሰናሎች እናቶቻችን አርሰናሎች ናቸው። በይ እነሱ አንድ ለምሳሌ እኔ አንድ ባገባ እሷ ደግሞ ሌላኛዋን እቺ ጥሩ ናት እችን ማግባ ብላ ትደግማለች እንጂ አርሰናሎች አይቀኑም፣ አታግባብኝ ምናምን አይ ባል አግብቶም ቢመጣ እሺ ብለው አብልታ በታ ነው ታሳድራቸው።
ናያ ኧረ እኔ ኧረ እኔ እሺ አይደለም። ኧረ አይፈልግም እኔ።
አንቺ አርሰናል አይደለሽማ።
እኔም ድሮ አርሰናል አይደለም፣ አሁን አርሰናል ነኝ።
ያ የድሮ አርሰናል አይደለሽም።
አዎ።
የአሁን ነሽ።
አዎ እንደዛ ነው።
ጎበዝ ነሽ። የአሁን አርሰናል ከሆንሽ ግን ለማንኛውም እኔ የምትወጂኝ ከሆነ ግዴታ እኔ ሶስት እፈልጋለሁ። እኔ ብዙ ልጆች መውለድ እፈልጋለሁ። ኢንሻአላህ አላህ ካለ ማለት ነው። አላህ ካለ እኔ ብዙ ሴት ልጆች መውለድ እፈልጋለሁ። አንዷ ቢያንስ አምስት ስድስት እስከ 10 ብትወልድ።
እኔ ብቻላ እኔ ብቻላ።
ምን እኔ ይኸውልሽ
ቻይና አገር ሄጄ
ሰባት ባንዴ
ሰባት አንድ ቀን ሰባት አምስት።
Artificial ነው እሱ artificial ነው። ስለዚህ ሰማሽኝ፣ ከአንዷ 10 ከሁለተኛዋም 10። ለምሳሌ ስለ አያቴ ልንገርሽ። አያቴ ሶስት ያገባል። ከሶስቱ በኋላ ከሶስቱም አጠቃላይ ስንት ልጆች ወልዳል መሰለሽ? ከአንዷ 26።
26።
ከአንደኛዋ 26 ወልዳል። ወላሂ እውነቴን ነው፣ ውሸት አይደለም። ከአንዷ 26፣ ከአንዷ 18 ምናምን፣ ከአንዷም 10 ምናምን 9 ምናምን እንደዚህ። በአጠቃላይ ስንት መሰለሽ? 45። አያቴ የወለደው 45። አባቴም አራት
እና ውዶች እንግዲህ እንደተከታተላችሁ ነው ማለት ነው ቪዲዮውን። እሷም ያለችውን ይወዳል አህያ አይደለሁም የምራገጠው ምናምን ስትል ነበረ ውዶች። በነገራችን ላይ በአዲስ እኮ ሁሉ ነገር ያምራል። በአዲስ የሰላም በቃ ሁሉ ነገር ጣፋጭ ነው። ሁሉ ነገር የምታወሩት ውድድ የምታደርጉት ማለት ነው። እንደዚህ ስላችሁ ደግሞ እንደ እንትን እንዳትሉኝ ማለት ነው። ከምር ያኔ ጣፋጭ አማርኛ ስብርብር ያለ ብታወሪም ታምሪያለሽ እያለ ነበረ። እንግዲህ ሻርባን ሁላ እያስተካከለ ሰይዱ እንግዲህ ፍቅር አሰጣጥ ይችላል። መሻላ ይችላል ይችላል። እንደዛ ሴቶችን ሰከክ የሚያደርግ ፍቅር አሰጣጥ ስለሚችል ይመስለኛል። እንግዲህ ሻርባን ሁላ እያስተካከለ ምን እያለ አማርኛም ለማስለመድ እየሞከረ ነው ማለት ነው። መልካም ጋብቻ መብሩክ ብለናል። ግን በነገራችን ላይ ብትታረቅ ከልጆች እናት ጋራ አሪፍ ነበር እላለሁ። ምክንያቱም አንድ ሰው እየተስማማ አይደለም አብሮ የሚኖር፣ ለልጅ ሲባል ነው። አንድ comment ያነበብኩ መሰለኝ እንደዚህ ልጆች ጋር አብረህ ብትኖር ምናምን ያላችሁ ልጆች አላችሁ። ትክክል። ልጅ ሲባል ነው ሁሉም ነገር የሚቀረው ማለት ነው። እና ለልጅ ሲባል ሁሉም ነገር እየተታተው በስተቀር ከዛ ውጭ ባለው ዝም ብሎ ነው ማለት ነው ውዶቼ። ለማንኛውም እንግዲህ ሰይድ የምታምር ቆንጆ ሸበላ ሴት ይዞልን መጥቷል። ሙሪና ነው የምባል ብላለች ማለት ነው። እንዳለውም ይዞልን ቀርቧል። ቪዲዮ ውስጥ ይዞልን መጥቷል ማለት ነው። እንግዲህ ሱማያንም ታውቃታለች ሲል ነበረ። በነገራችን ላይ እሷም ስትጠቅሰው ነበረ ባለትዳርን ወንድ መሆኑን እያወቁ ፊት የሚሉት ነገር አልገባኛለ ብላለች ማለት ነው። ይሄ በእሷ ብቻ ሳይሆን ሁሉም ሰው ላይ የሚደረግ ነገር ስለሆነ እንግዲህ አንደኛ እኔ ለሀብት ብዬ አይደለም አንተን ወድጄህ ነው ብላለች ልጅቷ። ለሀብት ብለሽ እንደሆን ብቻ ስላት አይ እኔ አንተን ወድጄ ነው መሆን አለበት። አንድ ሰው እኮ ሀብት በአንድ ቀን ነው የሚጠፋ፣ ግን ፍቅር ካለ ነገ ነገ ወዲያ ለውጥ ሊኖር ይችላል። ድሃ የሚሆነው ነገ ጧት ሀብታም ሊሆን ይችላል። ሀብታም የሚሆነው ነገ ጧት ድሃ ሊሆን ስለሚችል ህይወት ብዙ ኬላ አላት። አንዱ ስታልፉት አንዱን ነው፣ አንዱ ስታልፉት አንዱን ነው። ስለዚህ ህይወት ጥምዝምዝ ናት ማለት ነው። እና እንግዲህ ውዶችዬ አየንለት የሰይድ መቼ ነው ቀለበቱ? እንግዲህ እንድናጨበጭብ ስራ አለን እንጂ ዋ እና ስራ አለን እላለሁ ማለት ነው። እስኪ ለማንኛውም ደግሞ ያለችውን ተከታተል እንመለስ። እኔ አንተን ነው የምወደው እንጂ ብር ብዬ አይደለም ብላለች ማለት ነው። እስኪ ያለችውን ተከታተል እንመለስ።
ብቻ ከሆነ እንጋባለን።
አልፈልግም።
አላገባሽማ።
ኧረ በግድ ነው።
እና እኔ በኋላ ማግባቴ አይቀርም፣ አገባለሁ።
በግድ።
እና መስፈርት የማታሟይ ከሆነ እኔ እና አንቺ አንጋባም። እኔ እንዳልኩሽ አንቺ አንድ ሶስት ጨምራለሁ፣ አራት ሞልቼ ነው መኖር የምፈልገው። እሱን ካላሟላሽ ግን ላንጋባ እንችላለን።
በቃ እሺ፣ አንድ ነገር እነግራለሁ።
እሺ።
እኔ ማወለዳት በኋላ አንድ ሚስት ብቻ
ከወለድሽ በኋላ?
ሌላ
ሲጀመር አንቺ አንድ ከፈቀድሽ ከዛ በኋላ አንቺ መጠየቅ አያስፈልግም። ሁለተኛዋን ጠይቃለሁ። ሁለተኛዋ
እኔ መጀመሪያ ሚስቴ
አንቺ አንድ ፈቀድሻ፣ የሁለተኛዋ ደግሞ ሌላ አንድ ትፈቅዳለች።
በቃ እኔ ከዛ በኋላ ውጣ ውጣ።
የት ትወጫለሽ?
አይፈልግም። በቃ እኔ አንድ ብቻ እንፈልግ።
እና ውድ ቤተሰቦቻችን እንግዲህ ከሮዛ ጋራ በቃ ልንጋባ ትፈቅዳለች። አንደኛዋን እሷ ነች ላገባት ያልኳችሁ። ቤዛም አርፈሽ ቁጭ እንድትይ፣ ካሁን በኋላ አጠገቤ እንዳትደርሺ፣ ሰፈሬ እንዳትደርሺ። ይኸው የራሴ የምለውን ሰው አውጥቼ አስታውቂያቸዋለሁ። እሷን ላገባ ነው፣ ልንጋባ ነው። በቅርቡ ደግሞ ያለውን ነገር ተነጋግረን ሁሉ ነገር ካለቀ በኋላ ደግሞ መጥቼ አብረን መተን የምናሳውቃችሁ ይሆናል። እስኪ ዙሪና የሆነ ነገር ቢያቸው።
በቃ እናንተ ዱዓ አድርጉ፣ ጸሎት ምናምን አድርጉ። እኔ ሰኢድ ሁለታ ናችሁ ይገባባሉ፣ ይገባሉ፣ ይገባሉ፣ እንገባለን ኢንሻአላህ።
እንጋባለን።
በቃ።
እሺ፣ ሌላስ?
ሌላ ይወልዳል።
ይወልዳል።
ይወልዳል። አዎ።
ማንም ይወልዳል? አንቺ ወይስ እኔ?
እኔ ይወልዳል። እኔ በቃ አንድ ሚስት ብቻ ፈቅጄ ነው፣ ሌላ ፈቅድሼ ነው፣ ሌላ አይፈልግም። በቃ ከዚያም በኋላ እንደዛ ነው ሀቢቢ።
እና ውድ ቤተሰቦቻችን ለማንኛውም በቃ ባለው ነገር ተመልሰን እንመጣለን። እስኪ እናንተም ደግሞ አስተያየታችሁን comment ስር፣ ከተዝናናችሁ በሰው አማርኛም ከተመቻችሁ ያለውን ነገር comment ስር ጻፉልን፣ አሳውቁን ሀሳባችሁን።
የሳደባችሁ እኔም አላውቅም።
ስድቡንም አላውቅም።
አላውቅም ግን አሚን፣ ሁሉም ነገር አሚን።
አሚን ብዬ እቀበላለሁ። አሚን።
ሌላ ነገር የለም።
በቃ እና ውድ ቤተሰቦቻችን እችን የመሰለች ቆንጅዬ፣ እስኪ እናንተ ምን እንደምትሉ ደግሞ አግባት አታግባት ነው የምትሉት አስተያየታችሁን እስከ መጨረሻው። ተጋብተናል ተጋብተናል ወይስ
ውዶች እንግዲህ ዛሬ ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። የምታበረታቱኝ እጅግ አድርጌ አመሰግናለሁ ማለት ነው። እንግዲህ እንደተከታተላችሁ ነው ምን እንዳለ ሰምተነዋል ማለት ነው። ከሷም አንደበት ከሱም ሰምተነዋል ማለት ነው። እንግዲህ መብሩክ ብለናል። እንግዲህ መልካም ጋብቻ ጥሩ ነው እንላለን። ግን ሁሌ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዝናብ እየጣለ ነበረ።
ትንሽ ልቅ ትንሽ ትንሽ ጣል ላድርግ ብዬ ነው። ደህና ሁኑልኝ። Bye bye።